ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። በዛሬው ፕሮግራማችን የምንመለከተው ሴቶች ማወቅ ያለብን ወሲብን የተመለከቱ አምስት ሚስጥሮች ነው። አብራችሁን ሁኑ። እንደነገርኳችሁ እንግዲህ ከዚህም በፊት ሁሌ የምደጋግመው ነገር አለ። እኛ ቤት ስድብ አይፈቀድም። ግን የሚሳደብ ሰው ደግሞ ፕሮጀክት የሚያደርገው በውስጡ ያለውን የራሱን ስሜት ስለሆነ whenever ምንም እንትን እንዲህ ሁኚ እንደዛ ሁኚ እያላችሁ በተሳደባችሁ ቁጥር ራሳችሁን መልሳችሁ እየሰደባችሁ እንደሆነ መናገር እፈልጋለሁ ማለት ነው። ሌሎቻችሁን በጣም ነው የምወዳችሁ። Subscribe ያላረጋችሁ subscribe አድርጉ ቻናላችንን። ወደ ዋናው ሀሳብ ወደ ገደለው ሳልፍ ሴቶች ስለ ወሲብ ማወቅ ያሉብን አምስት ነገሮች ናቸው። ምንድነው የሚለው ነው። ከዚህ ቀደምም ሁሌ ተናግሬያለሁ። ስለ ወሲብ በግልጽ አናወራም። ቢወራም አሁን አሁን በዩቲዩቡ ያው ለገንዘብ መስሪያም እየተባለ አንዳንዴ በጣም ወጣ ያለ ነገር ሰማለሁ። Scientific ያልሆነ በጥናት ያልተደገፈም ነገር ሰማለሁ። Of course አንዳንዱ የራሱን የህይወት ተሞክሮ ነው፣ እሱ ጥሩ ነው። ግን ደግሞ ከማህበረሰባችን ወጣ ያለ ነገር በጣም መውጣቱን እኔም አልስማማበትም። At the same time ግን ስለ ወሲብ ያልተወራ ስለምን ይወራ? ሰው ትዳሩ እየፈታ ያለው ትዳር ሲፈታ ቤተሰብ ይበተናል። ቤተሰብ ተበተነ ማለት ብዙ ልጆች ጎዳና ላይ ይወጣሉ። ጎዳና ተዳዳሪነት በዛ ማለት ለሀገር ምን አይነት ድህነት ወደ ምን አይነት ይሄ የከፋ ኢኮኖሚ crisis ውስጥና የኢኮኖሚ ቀውስ ውስጥ እንደምትገባ የምንመለከተው ነገር ነው። ወሲብ simple ነገር የሚመስለን ሰዎች ካለን ተሳስተናል። በጣም ወሳኝ የሆነ አንድ የህይወት ክፍል ነው። ስለዚህ ስለሱ መነገር አለበት። ለዛም ነው ወሲብ ወሲብ ብል እንግዲህ አበዛሽ የምትሉ ሰዎች ካላችሁ ወደማያበዙት ስለ ወሲብ ወደማይነገሩት ሌሎች ቻናሎች መሄድ ትችላላችሁ። እኛ ጋር ግን ሁሌ የምናገረው ምንድነው፣ ይሄ ፍቅር ይበልጣል ቻናላችን የምናወራው ስለ ፍቅር፣ የፍቅር ግንኙነትን ተኮር ነገሮች፣ ስለ ወሲብም አንዱ አለበት፣ እንዲሁም ሌሎች ስነ ልቦናዊ ጉዳዮችን ነው። ስለዚህ ከዚህ ርዕስ አንወጣም። ይህንን accept አድርጋችሁ ነው follow ማድረግ የምትችሉት ማለት ነው። So የማይፈልግ ሰው ነፃ ነው አይደለ? ዩቲዩብ ብዙ ቻናሎች አሉ፣ ወደዛ መሄድ ትችላላችሁ። ከዛ ውጭ ግን በጣም ወጣ ያለ ስድብ የሚሳደብ እኔ አልወድም፣ አባርራለሁ በ block ማለት ነው። የምትሳደቡ ሰዎች ገና ካሁኑ ሀሳብና አስተያየታችሁን አስቤው አቤት መድኃኒዓለም። እሺ እንቀጥል። ሴቶች ምን ማወቅ አለብን ስለ ወሲብ? አንደኛ ወንዶች ውጥረት አለባቸው። የምን ውጥረት አመጣሽ ካላችሁ ምንድነው መሰላችሁ? በተፈጥሮ ሁሌ የምናገረው ነገር ምንድነው፣ ወንዶች provide የማድረግ ይሄ masculine instinct፣ ይሄ የወንድነትን ነገር ፈጣሪ ሲፈጥር መስጠት፣ ይሄ ለሴት ሴትን መንከባከብ፣ ማስደሰት፣ በገንዘብም provide ማድረግ፣ ለቤተሰብ ዋልታ እና ማገር መሆን ኃላፊነት አለባቸው። ይህ ማለት ሴቶች አይደለንም እያልኩኝ አይደለም፣ ግን አሁን specifically የወንዶችን ካነሳን ዘንዳ ይሄ ኃላፊነት አለባቸው። So ወደ ወሲብም ስንሄድ በ sexual intercourse ስታዩ ወንድ ልጅ ዘር ይሰጣል፣ ሴት ተቀብላ ልጅ አርጋ ትሰጠዋለች መልሳ ማለት ነው። መሰጣጠቱ እንዳለ ሆኖ ግን መጀመሪያው ይሄ የመስጠት ነገር ያለው ወንድ ላይ ነው። እንዳልኩት ሴት ልጅ contribute አታረግም እያልኩኝ አይደለም። Please ይሄን positively ተረዱልኝ። So ወሲብ ያላስደሰተሽ ሲመስለው ወይም ደግሞ በጣም ኃላፊነት እንዳለበት ስለሚረዳ የተደሰተሽ ሳይመስለው ሲቀር በጣም psychologically በስነ ልቦና በጣም ወንድ በጣም ብዙ ጫና ውስጥ ነው የሚገባው። ለዛም ነው ወንዶች ብዙ ጊዜ እንዲህ ከወንድ ጓደኞቼ ጋር ሳወራ ምን ያህል ሴቶቻቸውን በወሲብ ለማስደሰት እንትን eager እንደሆኑ አያለው። ከሚያነቡት ነገር በመነሳት፣ የሚጠይቁኝን ነገር በመነሳት ውጥረት አለባቸው። ምክንያቱም ይሄ sexual የወሲብን ሁኔታ ራሱ፣ ወሲብ መፈጸም የሚለውን ነገር ራሱ society ው በወንዱ ብቻ ኃላፊነት እንዳለበት፣ ሁሉን ነገር የሚሰራው በቃ ሴቷ ዝም ብላ ዝም ብላ እያየች እሱ ብቻ ወሲብ የሚፈጽም የሚመስል፣ በሁለት ሰው የሚደረግ ሳይሆን የወንዱ ኃላፊነት ብቻ አድርጎ የመሳል ነገር ስላለ ወንዶች ይሄ ውጥረት አለባቸው። እሷን የማስደሰት ኃላፊነት እንዳለበት ያስባል። ፊቷ ሲቀየር የተደሰተች አይመስለውም።
በወሲብ ደግሞ ተደስታለች ብሎ ካላሰበ ሚስቱ ወይም የፍቅር አጋሩ በጣም ትልቅ crisis ውስጥ ነው የሚገባው። ስለዚህ አንዳንዴ ስራ በዝቶባቸው ሊሆን ይችላል፣ ድካም ሊኖር ይችላል። Performance ኡ የወሲብ ሁኔታው እንደ ድሮ ካላስደሰተሽ አትስደቢው፣ አታመናጭቂው፣ የተለየ ፊት አታሳዪው ምናምን ነገር አትበዩ። Try to understand him፣ ለመረዳት ሞክሪ። እንዳልኩት በጣም ማህበረሰቡ የእሱ ስራ እንደሆነ ብቻ ኃላፊነት ስለተጣለበት እንደው አለመደሰትሽን ሲያውቅ ወይም ያልተደሰትሽ መሆኑ ሲረዳ በጣም ከፍተኛ የስነ ልቦና ቀውስ ውስጥ ወይም የስነ ልቦና ጫና ውስጥ ነው የሚገባው ማለት ነው። ስለዚህ ሴቶች በተቻለ መጠን የፍቅር አጋሮቻችንን በምን አይነት ሁኔታ እንደው performance ኡ ከቀድሞ የወረደ እንኳ ቢሆን፣ ደክሞት ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል፣ ለመረዳት እንሞክር። ሁለተኛ እውቅና acknowledge ማድረግ አለብሽ። Acknowledge ማድረግ አለብሽ ስል ሲያስደስትሽ፣ አሁን በእኛ ማህበረሰብ ሴቶች ብዙም በዚህ ጉዳይ ግልጽ እንድንሆን አይመከርም። ግን እውነታው ይበልጥ ግልጽ በሆንሽ ቁጥር፣ ባመሰገንሽው ቁጥር፣ ያንቺ በመሆኑ ምን ያህል proud እንደምታደርጊበት፣ ምን ያህል እንደምትኮሪበት በነገርሽው ቁጥር ይበልጥ እሱ ደግሞ ለማስደሰት ይበረታታል። ይበልጥ ይሄ የወንድነት ተፈጥሮ develop ታደርጊዋለሽ ማለት ነው። ስለዚህ ወንዶች በተፈጥሮ super hero የመሆን ስሜት አላቸው። ያንቺ ጀግና የመሆን፣ ልክ እንደነ ስፓይደርማን፣ እንደ ሱፐርማን ወይም ደግሞ ካፒተን አሜሪካ ምናምን ላይ እንደምታያቸው super heroes ወይም ጀግና ተደርገው እንደሚሳሉት በፊልሞቻችን ወንዱም ያንቺ ጀግና ሆኖ መታየት ስለሚፈልግ በዚህ ጉዳይ ላይ አስደስቶሽ ከሆነ የኔ ባትሆን ይቆጨኝ ነበር፣ ደስ ይለኛል እኮ በቃ you make me feel good፣ ታስደስተኛለህ፣ በጣም ደስተኛ ነኝ፣ በቃ ካንተ ጋር የምናደርገው እያንዳንዱ ነገር በቃ የሆነ ያንተ ሴት በመሆኔ ደስ ይለኛል ብትይው ይበልጥ ነው acknowledgement ኡን ይፈልጋል ማለት ነው። Even performance ኡ እንኳን እንደ ድሮ ካልሆነ፣ አንዳንዴ እንዳልኩት በስራ ምክንያት ጭንቀት፣ መስሪያ ቤት አካባቢ ሰላም ላይሆን ይችላል። ከዛ ባለፈ ደግሞ ቤተሰብ አካባቢ ውጥረት ካለ እንደ በፊቱ ላይሆንልሽ ይችላል። ስለዚህ አይነት ፊት ከምታሳዩ፣ ጀርባሽን ከምትሰጪውና ደስ አላለኝም አይነት reaction ከምታሳዩ እንደ የወደድሽለትን ነገር እንደ pick እያደረግሽ እየመረጥሽ ስለመሳሙ ይሆናል ወይም ስለሰጠሽ ስጦታ ሊሆን ይችላል ወይም ስለማያመሽ ሊሆን ይችላል ወይም ደግሞ priority ቅድሚያ ስለሚሰጥሽ እሱን እንኳን እነኝን እያነሳሳሽ ማደናነቅ፣ ማመሰጋገን፣ ማሞካሸት ትችያለሽ ማለት ነው። So whenever አንቺ ባደነቅሽው፣ validation በሰጠሽ ቁጥር፣ acknowledge ምስጋናን ባቀረብሽለት ቁጥር፣ ባሞጋገስሽው ቁጥር ይበልጥ የተሻለ ሰው እየሆነልሽ ይሄዳል። ሁለተኛ ማወቅ ያለብን ሴቶች ምንድነው ያሳስበዋል ነው። ምንድነው የሚያሳስበው? ልክ እንደ ሴቶች ሁሉ ወንዶችም ስለ አካላቸው insecure ሊሆኑ ይችላሉ። ለምሳሌ ውፍረት ጨምሬያለሁ ብሎ ሊያስብ ይችላል። ቦርጭ ወጥቷል ብሎ ሊያስብ ይችላል። እየገባ ስላለ ፀጉሩ ሊያስብ ይችላል። በጣም ከስቻለሁ ብሎ ሊያስብ ይችላል። So ብዙዎቻችን የምናስበው ሴቶች ብቻ በወንዶቻችን ፊት attractive ወይም appealing ሆነን መቅረብ የምንፈልገው የሴት ፍላጎት ብቻ መስሎ ሊሰማን ይችላል። እውነታው ግን ወንዱ ራሱ insecure ሊሆን ይችላል። አልጋ ላይ ምናልባት እኮ ወፍሬባት ሊሆን ይችላል፣ ወይም ምናልባት እንደ ቀድሞ performance ኤ ወርዶ ሊሆን ይችላል፣ ምናልባት ይሄን ነገሬን አልወደደችውም ብሎ ማሰብ በወንዱም እንዳለ ሴቶች ማወቅ አለብን። ስለዚህ ምንድነው ደግሞ አንተ ምንድነው ቦርጫም ሆነሃል ወይ ምንድነው እንደዚህ እንትን ያልከው፣ ስፖርት አትሰራም እንዴ? ወይም ደግሞ መነመንክ እኮ፣ አትበላም እንዴ፣ skeleton መስላል ምናምን ከምትይው ማለት I know አንዳንዴ በጣም ይሄ familiar የሆነ space ሲኖረን በጣም ስንቀራረብ እንደዚህ አይነት ነገር ልንነጋገር እንችላለን። ግን trust me፣ ሴቷም እንደማትፈልገው ሁላ ወንዱም insecure ሊሆን ይችላል። ማለት ይሄ አንዳንዴ tease መደራረጉ ማላገጡ ጥሩ አይደለም። Sexual life ኣችን ላይ፣ የወሲብ ህይወት ላይ እንደምትፈልጊው ላይሆንልሽ ይችላል። አንቺ እንደዛ እያልሽው እሱ የሚያስበው እኮ ደብሯት ሊሆን ይችላል፣ ወይም እንደ ቀድሞ እኮ ላላስደስታት እችላለሁ ብሎ ነው የሚያስበው። So እኔ እንሸነጋገል የውሸት ተናገሪ ምናምን እያልኩኝ ሳይሆን የተመቸሽ ነገር ሊሆን ይችላል። Of course ወፍሮብሽ ሊሆን ይችላል። Of course በጣም ከስቶ ሊሆን ይችላል። Of course እንደ ቀድሞ performance ኡ ላያስደስትሽ ይችላል። ግን በጥበብ እንዴት መናገር እንዳለብሽ ማወቅ አለብሽ። ለምሳሌ መጀመሪያ ሰው እንዲሰማ ከፈለክ ይባላል ከመልካም ጎኑ ጀምር። ለምሳሌ አንቺ ክብደት እንዲቀንስ ከፈለግሽ እኔ እኮ በቃ በእያንዳንዱ ነገር ምን ያህል እንደምታስደስተኝ ታውቃለህ ምናምን ብለሽ babe ለምን ግን ጂም አንጀምርም ይሻላል እንጂ አንተ ምንድነው በቃ የአራስ ሴት መሰልክ እኮ ምናምን ከምትይ ጂም እንጀምር ስትይው wisely ነው። አንደኛ እንደምታስደስችው ነግረሽ እንደሚያስደስትሽ ነግረሽዋል። ሁለተኛ ደግሞ አብረን ነው ጂም እንግባ ያልሽው። Specifically የሱን በሱ ተክለ ሰውነት በሱ አካል አላሾፍሽበትም ማለት ነው። ስለዚህ ሴቶች ብዙ ጊዜ ሴት ይሰማታል ስለ አካሏ ምናምን ሲነገር ይባላል። No፣ ሴት ብቻ ሳይሆን ወንድም ምናልባት level ኡ ቢለያይም insecure የመሆን አንዳንዴ በተለይ acknowledge የማታረጊው ከሆነ ወይም ደግሞ ይሄ ምስጋና የማታቀርቢለት ከሆነ ወይም ደግሞ የምታሾፊበት አይነት ከሆነ በወሲብ ህይወቱም ደስተኛ ላይሆን ስለሚችል የምትፈልጊውን አይነት ቀድሞ አይነት የነበራችሁ ጣፋጭ የወሲብ ህይወት ሊቀንስ ይችላል። ስለዚህ ሴቶች እንዴት እንደምንናገር እንወቅ። አምስተኛው በጭራሽ አይፈልግም ነው። በጭራሽ የማይፈልገው ምንድነው? ወንድ ልጅ በጣም ትልቅ important ነገር፣ ትልቅ value ከሚሰጣቸው ነገሮች መካከል loyalty ነው፣ ታማኝነት ነው። ምናልባት ብዙ ጊዜ የሚነገር ነገር አለ። የሆነ ጥናት ላይ ያየሁትኝ ብዙዎቻችን ወንድ ልጅ ውሻ ነው ባየበት ነው የሚሸናው ይባላል። Sorry ለቋንቋዬ የሚባለው ነው። ግን እውነት ለመናገር ጥናቶች የሚያመላክቱት አሁን አሁን በተለይ እስከ 30 በእርግጥ አሜሪካ ውስጥ ያለ አንድ ጥናት ነው የተመለከትኩት፣ ከ22 እስከ 35 ባለው የእድሜ ክልል ውስጥ ሴቶች ይበልጥ ታማኝ ሳይሆኑ ተገኝቷል የሚል ጥናት አንብቤያለሁ። በእርግጥ እነሱ አንዳንዴ ለመወስለት ራሱ exposure፣ ትምህርት፣ ወደ ውጭ መውጣት፣ ብዙ ሰው ማግኘቱ ራሱ የተለያዩ factor ኦች አሉ። ወደ ኢትዮጵያ ውስጥ ስትመጡ ሴቷ ያን ያህል ተጋላጭነቱ አላት ብዬ አላስብም። ምክንያቱም አብዛኛው ሴት ቤት ውስጥ ነው የምትውለው። አብዛኛው ሴት የቤት እመቤት ናት። አብዛኛው ሴት የወንዱን እጅ ነው የምትጠብቀው። So ያን ያህል የመወስለት ወይም የመማገጥ እድሉ ከሴቷ ይልቅ የወንዱ እንደሚሰፋ አስባለሁ። ግን ደግሞ የሉም እያልኩኝ አይደለም። So እዚህ ያየሁትኝ ጽሁፍ ላይ ይሄን by the way The Good Man Project የሚባል አለ። ይሄንን የምነግራችሁ ከራሴ አይደለም፣ የተወሰኑ ጥናቶች ተደርገው ነው። So በእነኚህ ጥናት አማካኝነት እኔም የማምንበት ወንድ ልጅ በ loyalty በታማኝነት በኩል ያልታመነች girlfriend ካለች ወይም ያልታመነች ሚስት ካለችው ይቅር የማለት tendency ው ከሴት ልጅ በጣም በጣም የወረደ ነው። ሴቶች እንደወጣ እግሩ እንደወጣ እንደወሰለተ እንደማገጠ አውቀን እንኳን forgive የማድረግ ልብ አለን። ምክንያቱም ወንድ ልጅ ምን የሚባል ነገር አለ፣ እግሩ እንኳን ቢወጣ ልቡ ላይወጣ ይችላል። ሴት ልጅ ግን በቃ አንዴ መወስለት ከጀመርሽ የሚባለው ነው። ይሄ ሁሌ ይሆናል ማለት አይደለም። ብዙ ጊዜ እግሯ ከወጣ ልቧም አብሮ ነው የሚሸፍተው የሚባል ነገር አለ። እኔ በተወሰነ መጠን እስማማለሁ። So ይሄም ጥናት የሚያመላክተው ምንድነው? የፈለገው ቢሆን ወንድ በታማኝነት በኩል ሴቷ ያልታመነች girlfriend ያልታመነች ሚስት ካጋጠመችው ሁለተኛ chance የመስጠት እድሉ በጣም በጣም rare ነው። ይሄ ማለት የሉም እያልኩኝ አይደለም። እኔም የማውቃቸው ወንዶች አሉ ሚስታቸው ማግጣ girlfriend ኣቸው ማግጣ ይቅር ብሏት አብረው የኖሩ፣ ምን አይነት ኑሮ ከዛ በኋላ ይኖራሉ እግዚአብሔር ነው የሚያውቀው። ግን forgive ያደረጉ ይቅር የተባባሉ አሉ። ግን በመሰረታዊነት ማወቅ ያለብን ሴቶች forgive አድርገን ለወንዶች ለወሰለቱ የፍቅር አጋሮቻችን ከዛ በኋላ ኑሯችንን ልንቀጥል እንችላለን። ወንዶች ግን ይቅር የማለት tendency ይሄ በታማኝነት ጉዳይ ከመጣችባቸው አንዲት ሴት በቃ ማለት ከወሰለተች ግንኙነቱም በዛው ነው የሚያከትመው አብዛኛው ላይ ማለት ነው። ስለዚህ ሴቶች እዚህ ጋር መናገር የምፈልገው ነገር don't take your man for granted ማለት like በጣም ይወደኛል፣ በጣም ያስብልኛል፣ በጣም ይሳሳልኛል፣ ኧረ እኔ የትም አይሄድም እኔ አውቀዋለሁ ምናምን ብለን ባላችንን እንደ ተራ ነገር ወይም አንዳንድ እንደማየው የሆነ እንደ ሞኝና እንደ አላዋቂ አንቁጠረው። አንድ ቀን ተሳስተሽ የፈለገው ቢወድሽ አንድ ቀን ተሳስተሽ እግርሽ ወጥቶ የወሰለትሽ ጊዜ probability ው ይቅር የመባልሽ እድል በጣም rare ነው። ስለዚህ በታማኝነት ጉዳይ በጣም እነሱ serious ነው የሚያደርጉት ማለት ነው። ስለዚህ ወሲብን በተመለከተ ሴቶች ማወቅ ያለብን ሚስጥራቶች እነኚህ ናቸው። ወንዶች ምን ትላላችሁ በዚህ ጉዳይ? ሀሳብ አስተያየታችሁን ከተስማማችሁም ካልተስማማችሁም በ comment box ላይ አስፍሩልኝ። ሴቶችም ምን ትላላችሁ? የእናንተንም እጠብቃለሁ። ቪዲዮቻችንን ከወደዳችሁ like፣ ካልወደዳችሁም dislike የማድረግ መብት አላችሁ። ለሌሎች ማጋራት ትችላላችሁ። ሌሎች ማወቅ አለባቸው ይህንን ጉዳይ ብላችሁ ካሰባችሁ share አድርጉ። የፍቅር ይበልጣል ቤተሰብ በመሆን በየጊዜ የሚወጡ በፍቅር ተኮር መረጃዎችን መከታተል ትችላላችሁ ማለት ነው። ራሳችሁን ጠብቁ። በጣም ወዳችኋለሁ። ሰላም።